ውዶቼ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ የዛሬውን አትጠይቁኝ። ራሴ ብው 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 ግው ግው ድው ድው እስኪል ድረስ ነው የዞርኩት። በቃ እና እንግዲህ ቦርሳ ብሬን ጨረሰው ውዶቼ፣ ቦርሳ ብሬን ጨረሰው። በቃ በጣም በጣም ላሁን ቀንሶ ወርዶ ምናምን ነገር እኮ ነው የምገዛው ላሁን። እሺ ግን በጣም ውድ ነው እና እኔ ትልልቅ ቦርሳ የለኝም ነበረ። ለምን ብትሉ ትንሽ ትንንሽ ቦርሳዎች ነበሩ ያሉኝ ማለት ነው። ትልቅዬ ቦርሳ የለኝም እና ሁለት ትልቅዬ ቦርሳ ደግሞ መግዛት አለብኝ ነበረ። ሁለቱንም አሁን ነው የገዛሁት ማለት ነው። እና ብሬን አረገልኝ ማለት ነው። እና ይኸውላችሁ ለማንኛውም ይሄንን ቦርሳ ገዛው። ትልቅዬ ቦርሳ ነው። ባለፈውም የገዛሁትን ቦርሳ እንግዲህ አይታችኋል። ለማንኛውም በጣም ብዙ ነው የዞርኩት። ስንት ሰዓት ሙሉ መሰላችሁ የዞርኩትኝ? ከያዕቆብዬን አደረስኩት 9 ሰዓት ከ45 ምናምን ሲሆን ትምህርት ቤት። ከዛ ቀጥታ እኔ ወደ shopping መጣው። አሁን ያዕቆብዬ መምጫው ሰዓት ደርሷል ማለት ነው። ስንት ሰዓት መሰላችሁ? አሁን 14 ሰዓት ከ45 ሆኗል። እና በጣም ብዙ ሰዓት ነው የዞርኩት። ራሴን አሞኛል በጣም። ግን ያው የምፈልገውን ነገር ገዝቻለሁ። እንደዛውም ደግሞ እናንተዬ እቃ በጣም ለልጆች ለህፃናቶች ነው። በቃ ልብስ ምናምን እገዛለሁ ብዬ ስዞር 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 size ኣቸውን እንኳን አላውቀውም። ያው እንግዲህ ዝም ብዬ በባቦ ሰጥ ማለት ነው እየገዛሁት የነበረው። ካልሆናቸው ይሄን ሁሉ energy ን አቃጥዬ ካልሆናቸው ወይ ካልወደዱት በጣም የምናደደው ማለት ነው። እኔ በነገራችን ላይ ልብስ ምናምን ነገር መግዛት አልፈልግም ነበረ። ከዚህ በፊት በጣም ብዙ ልብስ ገዝቼ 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 በቦርሳ አጭቄ ልኬ ማለት ነው። እዛ ሲሄድ ሰልባጅ ሆነባቸው እና ከዛ በኋላ እህቴ ምን አለችኝ መሰላችሁ? እንዴት ነው ምናምን ነገር ስላት ማለት ነው፣ አይ ያው ሌሎቹ እንትን ብለዋል፣ ግን የኔ ልጅ ሰልባጅ ነው የደረሳት አለች። እና በጣም ያው እሷ ምንም አስባ አይደለም እንደዚህ ያለችው፣ ለእኔ ግን በጣም ተሰማኝ። ገብቷቸዋል። ከዚህ ድረስ ልኬ ምናምን ነገር እንደዛ ስትለኝ ትንሽ ደብሮኝ ነበረ። ከዛ ወዲህ ለሁለተኛ አልገዛም፣ ምንም አንድ ነገር ለማንም አልገዛም ብዬ ነበረ ያሰብኩት ማለት ነው። ግን አላረመኝም። አሁንም ዝም ብዬ በቃ ያው አለ አይደለም ትልልቅ ነገር ሳይሆን ቢጃማዎች ምናምን ነገር ልግዛላቸው አልኩና ቢጃማዎች ምናምን ነገር ገዛው ማለት ነው። ያው ሰልባጅ ከተባልኩ እንግዲህ አሁን በአካል እዛ ስለሆንኩ በጣም ድምፅ አለ እዚህ ጋር። ሰው ቤት ገባና ያዕቆብዬን ካመጣሁት በኋላ እናወራለን። ይኸውላችሁ እንግዲህ ያዕቆብዬ እዚህ ጋራ እየተፋተገ ነው። እንግዲህ ይሄንን በጣም ትልቅ ነው በነገራችን ላይ። ዛሬ ደግሞ ይሄን ነው የገዛሁትኝ እና ይሄና ይሄ ሲመዛዘን በጣም ብዙ ርቀት አለው። እንዴት መሰላችሁ? ይሄኛውን ስንት መሰላችሁ? 40% ወርዶ 2099 ክሮነር ነበር። 99ን ይወዳሉ እዚህ ሀገር እንግዲህ። እና እኔ ደግሞ ይሄንኛውን 1400 ምናምን ነው የገዛሁት። ይሄንን ደግሞ ዝም አትልም። ይሄ ደግሞ 1000 ናይ 2000 ምናምን ነበረ፣ 2200 ምናምን ነው ምናምን፣ I don't know ብቻ sure አይደለሁም። እና ይሄንን ደግሞ የገዛሁት 1319 ብር ነው ዛሬ የገዛሁት ማለት ነው። ይሄኛው በጣም ትልቅ ነው እና ሞልቼበታለሁ እቃ። ይሄ ብቻ ነው የሚቀረኝ ማለት ነው ውዶቼ። በዚህኛው እንግዲህ ትንሽ እቃ ነው የሚይዝልኝ ማለት ነው። በዚህኛው ልብሳችንን ከያዝኩኝ፣ በዚህኛው ደግሞ የሚያስፈልጉትን ምናምን ነገር ከያዝኩ፣ ያኛው ደግሞ ሽንት ቤቱን፣ ያችኛው ደግሞ ሽንት ቤቱን ያደረኩበት በነገራችን ላይ ማለት ነው። ግን እዚህ ውስጥ ማድረግ አለብኝ። አሁን ይሄንን እንደገና ማስተካከል አለብኝ ማለት ነው። እኔ አሁን እዚህ ውስጥ ምን ምን አለኝ ካላችሁ ዛሬ የገዛሁት ማለት ነው ውዶቼ፣ ምን ምን ገዝቻለሁ መሰላችሁ? ዛሬ እንግዲህ በጣም ራሴን አሞኛል፣ ወላሂ በጣም ነው ራሴን ያመመኝ ማለት ነው። ዛሬ የገዛሁትኝ ሰልባጅ እንዳልባል ፍሩልኝ እንጂ ሰልባጅ ከተባልኩ በጣም ነው የምናደደው። ሰው እዛ ስለሆንኩ እስከ ድብድብም ልደርስ እችላለሁ ማለት ነው። ገብቶሻል፣ ሰምተሻል። እና ይሄንኛው እንግዲህ ክሬም ለፀጉሬ ነው የገዛሁት በነገራችን ላይ ማለት ነው። ይሄንንም እንደዛው እኔ ክሬም ነው ብዙ ጊዜ የምጠቀመው ማለት ክሬም። እስቲ ወደዚህ ጠጋ ይበልና ይሄ ሁላችሁ ክሬም ነው እና ሽታውን በጣም ስለተመቸኝ ገዝቼዋለሁ። በጣም የሚጣፍጥ ሽታ ነው ያለው በነገራችን ላይ ማለት ነው። ይዤውም እሄዳለሁ። እንደዛውም ደግሞ ምናልባት ይሄንን ይዤ ባልሄድም ለምን እዛ ቅባት ስለምቀባ ሻምፖና conditioner ግን ይዤ እሄዳለሁ። እንዴ እረፍ ያዕቆብ። እና ይሄንኛውን ይዤ እሄዳለሁ። ይሄ ለራሴ ነው ለማንም አይደለም። ሌላ ደግሞ ይሄን ጫማ ገዝቻለሁ። ይሄን ጫማ ገዝቻለሁ። በጣም አሪፍ ጫማ ነው በነገራችን ላይ ማለት። ይሄንን እንግዲህ ለአንድ ሰው ነው የገዛሁት ማለት ነው። ለማን ይሁን ለማን ይሁን አላቅም። ዝም ብዬ ነው የገዛሁት። 39 ቁጥር ነው። 39 ቁጥር የሚበቃው ሰው ይወስዳል ማለት ነው። 39 ቁጥር እግር ያለው ሰው ይወስዳል። ለማንም ብዬ አይደለም የገዛው፣ ላከሌ ላከሌ ምናምን ብዬ አይደለም የገዛሁት። ዝም ብዬ ነው የገዛሁት። ይሄንን ለምን በርካሽ ርካሽ ወጥቶ 70% ወጥቶ ሳየው አሪፍ ጫማ ስለሆነ ገዛሁት ማለት ነው። 39 ቁጥር የሚሆነው ሰው ይወስዳል ማለት ነው። እንደዛውም እነዚህ ካልሲ ለአባቴ ነው የገዛሁለት። ይሄንን ካልሲ ስንት piece አለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለው። ይሄ ደግሞ ለራሴ ነው። So ይኸውላችሁ እንግዲህ I don't know ይሄንኛው ይሄንንም ለአባቴ ነው ውዶቼ። ይሄንንም ለአባቴ ነው የገዛሁት። ይሄንንም ለአባቴ ነው። ይሄም ለአባቴ ነው ማለት ነው። ከዛ ጫማ ልገዛለት ብዬ እኔ cash ነበር የያዝኩትኝ። በ cash አይቻልም አሉኝ እና ይሄን ደግሞ እኔ የልጆቹ ምናምን ነገር እኔ ከመጣው በኋላ የተወለዱ ልጆች አሉ፣ ምን ያህል ያክሉ ምናምን የማውቀው ነገር የለም። ያው ግን በራሴ ገምቼ ገዝቻለሁ። ይሄንን ገዝቻለሁ። በጣም smart የሆነች እና ጎበዝ የእህቴ ልጅ አለች። በጣም ጎበዝ ማለት ነው በትምህርቷ እና ማበረታታት እፈልጋለሁ ማለት ነው ውዶቼ። ያው ዝም ብዬ ነው እንትን ያልኩት። ይሄንንም ለእሷ ነው። የሆነች ቁሽነን ቁሽነን ያለች ናት እና ትንሽ እንዴት ነው እችንም ለእሷ ነው የገዛውላት። ይሄንን ደግሞ ለወንድሜ ልጅ ነው የገዛሁት። ሄሄ ሰልባጅ እንደማ እኔ ለምን ብትሉ ብዙ ልብስ አልገዛም፣ ካሁን በኋላ አልገዛም፣ ምንም ነገር አልገዛም። ለአባቴ ብቻ ነው ማለት ነው የምገዛው። ገዝቻለሁ already፣ ለአባቴ ገዝቻለሁ already። እዚህ ውስጥ ነው ያለው እና ይሄንን ያው ዝም ብሎ የእንትን ልብስ ነው የገዛሁት፣ የሌሊት ልብሶች ማለት ነው። እና match እንዲያደርጉ አሉ ነው የተረሱ ልጆች ሊኖሩ ይችላሉ። ለሁሉም ከገዛውማ ምንም ታዲያ እዛ ሄድኩኝ ብሬን ጨርሼ ወደ ቤቴ ማለት እኮ ነው። አስባችሁታል? ብሬን ጨርሼ ወደ መጣሁበት ማለት ነው። እና እነዚህ ደግሞ ካሳየዋችሁ ብልግና ነው ነው የምትሉኝ። ይሄንኛው ይሄንን ለራሴ ነው የገዛሁት። ይሄ ለራሴ ነው፣ ለማንም አይደለም። እዚህ ውስጥ ያሉትን ካሳየዋችሁ ደግሞ ብልግና ስለምትሉኝ አላሳያችሁ ማለት ነው። ኦ ይሄኛው ብልግና አይደለም፣ የሌሊት ልብስ ነው። ይሄኛው ብልግና አይደለም። ሰው ያዕቆብዬ ይሄንኛው የሌሊት ልብስ ነው።
ለእኔና ለእህቴ match ገዝቻለሁ። ያዕቆብ stop። ለእኔና ለእህቴ match ገዝቻለሁ ማለት ነው። ሁለት ነው የገዛሁት፣ እንደዚህ አይነት አንድ አይነት ልብስ እንድንለብስ ማለት ነው። እና በዚህም ተባለ በዛ እንግዲህ እዚህ ውስጥ የቀሩት ደግሞ መታየት የሌለባቸው ናቸው ማለት ነው። እኔ እናቴ ስድብ አልችልም፣ በዚህ ሰዓት ስድብ ምናምን ነገር ስለማልችል አልችልም ማለት ነው። እና ይኸውላችሁ እንግዲህ ይሄ ራሱ ሞላው። ታዲያ ምን ልብስ የሞላውበት እዚህ ውስጥ የእኛን ልብስ ታዲያ በምንድን ነው ይዘን የምንሄደው በላችሁ መጠየቅ ነው። በቃ ይሄ ራሱ ሞልቶታል። እና ስለዚህ ካሁን በኋላ አልገዛም፣ ከምር ምንም ነገር አልገዛም። በቃ ለምን አያስፈልግም። ይሄንን ካርቶኑ ምንም ነገር አያደርግልኝም። እና ውዶቼ እንደዚህ ነው የምላችሁ። እንግዲህ ለማንኛውም እኔ እየተዘገጃጀው ነው ያለሁት። ያዕቆብ በትንሹም በትልቁም ባሩም በሽንቱም ዝም ብሎ መጫጫ ምናምን ነገር እያመጣ ነው። ምናልባት ደክሞትም ሊሆን ይችላል። ምናልባት ተናዶም ሊሆን ይችላል። አሁን ስለመጣ ከትምህርት ቤት እርግጠኛ ነኝ ደክሞት ነው የሚሆነው። እንደዛውም ደግሞ ወይ ራሴን አመመኝ guys፣ እንዴት ራሴ ጧ ጧ ጧ ጧ እያለ ነው። ከዛ በኋላ ደግሞ ይሄንን ስዞር ስዞር ውዬ ስንትና ስንት ሰዓት መሰላችሁ የዞርኩት ዛሬ። ከዛ ደግሞ ስመጣ ደግሞ ያዕቆብ ጭንቅላቴን አዞረኝ። ያዕቆብ ከትምህርት ቤት አልወጣም ብሎ እንግዲህ በጣም ራሴን አዙሮኝ ነው የመጣሁት ማለት ነው ውዶቼ። ከምር አይኔ ሁሉ ብቅ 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 እያለ ነው። አሁን አይኔ መግለጡ ሁሉ አቅቶኛል ማለት ነው። ለምን ብትሉ እንደዚህ አይኔን እንደዚህ ሳፈጥ ነው የዋልኩት፣ ወዲህ ወዲያ እየሄድኩኝ ማለት ነው። እና ይሄንን ቦርሳም ለመግዛት በቃ መወሰን አቅቶኝ በግድ ነው የወሰንኩት፣ ከሚገርማችሁ ነገር ማለት ነው። ትልቁን ልግዛ፣ ትንሹን ልግዛ፣ ውድ ነው እንደዛ ነው እያልኩኝ ማለት ነው እያሰብኩኝ እና ግን ዞሮ ዞሮ ትልቁን ብገዛ ይሻለኝ ነበረ። 100 ምናምን ብር ብቻ ነው ልዩነቱ። ትልቁን ብገዛ ይሻል ነበረ፣ ግን ምንም ማድረግ አይቻልም። ለማንኛውም ለምን ብትሉ የወረደው ይሄ ነበረ ማለት ነው። ወደ ከ2000 ምናምን ብር የወረደው ይሄ ብቻ ነበረ። ለዛ ነው ይሄን የገዛሁትኝ። ሳይወርድ ደግሞ በ2000 ምናምን ብር መግዛት አልፈልግም ታውቃላችሁ። እና ለዛ ነው በጣም ተዘጋጅቻለሁ። አሁን እንግዲህ የዛሬ ሳምንት ቤተሰቦቼ ጋር ነኝ ኢንሻአላህ። የሚቀጥለው ሳምንት እኔና ያዕቆብ ማለት ነው። እንግዲህ ምናልባት I don't know ትንሽ አንዳንድ ነገሮችም የሚያሳስቡኝ ነገሮች አሉ። ያዕቆብ ምናልባት አልበላም ካለ እንደዛውም ደግሞ ማለት ነው በጣም ብዙ ሰዎች ከሌላ ሀገር ሲሄዱ እዛ ሆድ ህመም ምናምን ነገር ይይዛቸዋል። ብዙ ጊዜ ሆድ ህመም ምናምን ነገር ይይዛቸዋል። ለምን ብትሉ እዚህ ሀገር የተከተበ ምግብ ነው የምንበላው። እዛ ሀገር ደግሞ የተከተበ የለም እና ሲማታ ለምን የዛን ሀገር ምግቦችን ስለረሳን የተከተበ ምግብ ብቻ ስለምንበላ ሁሌም፣ እኛ ሀገር ደግሞ fresh ኡን ስንበላ ደግሞ ሆዳችን ውስጥ ያሉት የተከተቡት መድኃኒቶቹ በፊት እዚህ ውስጥ የተከማቹት ይቆጡና ከዛ ወደ ሌላ ነገር ይሄዳሉ ማለት ነው። ሆኜ ከታመምኩኝ ምናምን ነገር I don't know እንግዲህ ቦርቧሬ ከያዘኝ ማለት ነው። በጣም ብዙ ሰዎች ናቸው የሚታመሙት። እንደዛውም ደግሞ ምናልባት ላያመኝም ይችላል፣ ያዕቆብ ላያመው ይችላል ብዬ አስባለሁኝ። እኔን ይመመኝ ያዕቆብን አሞት ብቻ ጭንቅላቴ እንዳይገለበጥ እያልኩኝ እየፈራሁ ነው። ትላንትና ማለት ነው የሆነ ቪዲዮ እኔ ብዙ ጊዜ በምንድን ነው በቲክቶክ ላይ ምናምን ነገር fun የሚሆኑ እንትኖችን fun አደርግባቸዋለሁ። ግን እንደ ሌሎቹ ወደ ምንድን ነው ወደ ዘር ምናምን አሩጠው ሊያስገቧችሁ የሚሞክሩ ሰዎች አሉ ማለት ነው። Fun የሆኑ ነገሮችን fun አደርግበታለሁ እና የሆነ ቪዲዮ ማለት ነው I don't know ማን እንደሆነ አላውቅም፣ ብቻ አማራ ይላል ወይ ቀዝቀዝ ብለው ማለት ነው። እና አማራ አሁንም ሲሉ ቀዝቀዝ ብለው ወይ ይላሉ። ከዛ በኋላ አማራ እንዴ አይሰማም እንዴ? ከዛ ደግሞ ጀዋር ደግሞ ማለት ነው ቄሮ ሲል ማለት በ power ነው የሚሉት። ሁሉም ሰዎች fun ሲያደርጉበት አየሁና fun አደረኩበት ማለት ነው። እና ዞር ብለው ወደ ዘር አስገብተው ማለት ነው። አንደኛዋ ምን ብላ ጽፋለች መሰላችሁ? እቺ እኮ አንቺም ወደ ዘረኝነት ዘረኛ ሆንሽ። ምን ማለት ነው ዘረኛ? እኔ እኮ ያልገባኝ ነገር ከምር እንዴ አትቀልዱ ነው እንዴ? ኧረ እንቀልድበት። በእርግጥ በአሁኑ ሰዓት በጣም sensitive ነገር ነው። እንቀልድበት እንጂ እኛም አንዳንድ ጊዜ ፈታ እንበል እንጂ ለምን ዝም ብለን እንዴ ታምቀን ወይም ደግሞ ለምን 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 እንጨነቅ እንዴ? ሀይ በቃ ሁሉን ነገር ወደ ዘር አስገብተው ምናምን ነገር በቃ እኮ መቀለድም በፊት እኮ እንደፈለጉ ይቀለድ ነበር። በአሁኑ ሰዓት በቃ መቀለድ ሁሉ አልተቻለም ማለት ነው ውዶቼ። እና ከዛ በኋላ አንደኛዋ ምን ብላ ጻፈችልኝ? አንቺ ዘረኛ ነሽ እንዴ? ደግሞ እኮ አንቺም ዘረኛ ሆንሽ እንዴ? ደግሞ እኮ ያገባቸው እኮ ሱማሌ ነው፣ ከሱማሌ ልጅ ወልደሽ ምናምን ነገር እንዴ ውዴ እንዴ ያው ወደ የት ነው ያስገባችሁ መሰላችሁ? ወደ ዘር ነው ያስገባችሁ ማለት ነው። በዘር ከተሄደም ሱማሌዎችም ከኦሮሞ ጋራ አንድ አይነት ደም ነው ያለን እና ያው እንዴት ነው ኩሾች ናቸው በእንትኖችም ከሆነ ማለት ነው። እኔ ግን ወደዛ እንዳስብ ሰዎች በግድ ጎትተው ወደዛ እንድታስቡ ወደዛ ሊያስገቧችሁ ይሮጣሉ ማለት ነው። እኔ ሳየው በቃ fun ሆንኩበት እና በጣም ተመቸኝና ሰራውበት። በቃ የሆነ እንዴት ነው act አድርጌ ምናምን ነገር ማለት ነው እንደ ሌሎቹ ሁሉ ነው። ከዘር ጋር ሮጦ ገና ለሱማሌ ልጅ ወልደሻ ምናምን ነገር እንዴ። ሱማሌ እኮ ኩሽ ነው። ሱማሌም እኮ የኩሽ ዝርያ ነው ያላቸው እና ስለዚህ ኦሮሞና ሱማሌዎች አንድ አይነት የዝርያ ናቸው ማለት ነው። እና አለማወቋ ነው በእርግጥ ሰው ዘርን እንዲቆጥር ምናምን ነገር የሚገፋፏችሁ ወደ ሌላ ነገር እንድትገቡ መስመራችሁን እንድትለቁ የሚያደርጓችሁ ሰዎች አሉ ማለት ነው። ኦሮምኛ ስትዘፍኑ ወይም ደግሞ በኦሮምኛ ስታወሩ በኦሮምኛ ስትናገሩ አንቺ ዘረኛ፣ አንቺ እንደዛ። እንግዲህ በአማርኛም እኮ ሁሌም በአማርኛ ተናገሪ፣ ለምን ከላይ በአማርኛ አታወሪ ምናምን የሚባልም ከሆነ እኮ እንግዲህ እነዛ ሰዎችም ዘረኛ ናቸው ማለት እኮ ነው። አማርኛ ብቻ ሁሌም የምታወሪ ከሆነ አንቺም ዘረኛ ነሽ ማለት ነው። እስቲ ኦሮምኛም ልመጂልና ኦሮምኛም እስቲ ተናገሪልን፣ ሌሎችንም ብሔርና ብሔረሰቦችንም እስቲ ተናገሩ። እንግዲያውስ እንደዚህ የምትሉ ሰዎች ማለት ነው። እኔ በእርግጥ በጣም ብዙ positive ሰዎች ናችሁ የምትከታተሉኝ የምታዩኝ። ምንም ብዙ negative ሰዎች የሉም የኔ YouTube ም ላይ ሆነ ያሉትንም ጥርግ አድርጌ ነው ማወጣቸው። ከምር ነው የምላችሁ። ለምን ብትሉ እኔ የእነሱን negativity ወደ እኔ እንዲያጋቡብኝ አልፈልግም። እኔም ደግሞ ወደማይሆን ነገር መሄድ ስለማልፈልግ ቶሎ ብዬ አናቷን ነው የምላት። እኔ በየትኛውም ብትሆን ማለት ነው ስለ ዘር ልታወራ ከመጣችብኝ ማለት ነው። እና ስለዚህ ሰውን አትጎትጉቱ፣ ሰውን ወደ ሌላ ነገር እንትን ለማለት አትሞክሩ። እንደዛውም ደግሞ ጋላ ምናምን ብለው የሰደቡ ልጆች አሉ ማለት ነው። እና ጋላ ማለት አይ ነው ስድብ እኮ አይደለም። ጋላ ድሮ ስድብ ይመስለኝ ነበር፣ በጣም እናደድ ነበረ ድሮ ድሮ ማለት ነው። እና አሁን እኮ ይሄ ጋላ የሚለው እኮ ገላ ማለት ነው። እና ገላ ማለት ደግሞ እንግዲህ ግቡ እንደማለት ነው። ለተቸገሩ ሰዎች፣ ለተጠሙ፣ ቤት ላጡ ሰዎች ምናምን ኮታ ገላ ገላ ብለው ሊገባብዙ ማለት ነው። ገላ ሲባሉ ኮታ ገላ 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 ሲባል ስድብ አይደለም። ይሄን ወደ ስድብ ቀይራችሁ ሰውን ወደ ሌላ ነገር ለማስገባት የምትሞክሩ ሰዎች ጥሩ አይደለም ማለት ነው። እዚህ ድረስ ነፍ በቃ እንደዚህ ጠገብን እኮ ዘረኝነት ጠገብን፣ ውጊያ ጠገብን፣ ሁሉን ነገር ጠገብን። ይበቃናል። አሁን እስቲ ፍቅር ይሻለናል ውዶች፣ ፍቅር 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 ወደ ኤትም በቃ ይሄ በዘር ምናምን መሰዳደብ ይቅር፣ እንደዛውም ደግሞ በዘር ምናምን መጠላላት ይቅር። በቃ እንዋደድ በላቸው፣ እንዋደድ፣ እንፋቀር። ብንዋደድና ብንፋቀር ነው የሚሻለን። አማራጩ እርሱ ነው ማለት ነው። አይደለም? አይሻለንም? ይሄንን ነው የምላችሁ። ሰው እኔ ከአሁን በኋላ ቢሆን ማለት ነው እንደዚህ fun የሚያደርጉኝ ነገሮችን ካየው በየትኛውም ዘርም ቢሆን በየትኛውም እንትን ቢሆን ማለት ነው ይሄንኛው ጦሽ ነው ያደረገኝ። በጣም ነው የሳኩት። በቃ የሰው react ግማሹ ተኝቶ ያሳያል፣ ግማሹ በቃ ይሄ ድራማ ማለት ትችላላችሁ እኮ እና በጣም ነው ያሳቀኝና ስለተመቸኝ ሰርቼበታለሁ። ሰው ወደ ዘር አዙራችሁ ግን ዘር ማንዘር ምናምን ነገር የምትሄዱ ጭራሹንም ወደ ሌላ ነገር የምትሄዱ ሰዎች ከምር ጥሩ አይደለም ማለት ነው። Yeah, ይህንን ነው የምላችሁ ውዶቼ። ለማንኛውም እኔ ወደ positive mood ኤ ስገባ ደግሞ እንግዲህ ይኸውላችሁ እኔ እየተዘጋጀው ነው ማለት ነው። ኢትዮጵያ እንገናኝ፣ ኢትዮጵያ እንገናኝ የሚቀጥለው ሳምንት ማለት ነው ውዶቼ። አይ ካንት ዌይት ጋይስ፣ አይ ካንት ዌይት። በቃ በጣም ደስ ብሎኛል። እና አያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ። ራሴን አሞኛል አሁን። ይሄንን ሰውዬንም እንግዲህ አሁን አሮኖ ይብላ ይብላ ልሞክረው ማለት ነው። Yeah, አዎ። እንደዛውም ደግሞ ሌላ ነገር ማለት ነው። ትላንትና ያዕቆብዬ እንትን ነበረው፣ ምንድነው፣ የኪሎ ምዘና እንደዛውም ምናምን የቁመት ምናምን ነገር ነበረው ማለት ነው። እና በጣም አሪፍ ነው ያለው አልሐምዱሊላህ። ግን ኪሎ አምና እንደተቀመጠው አልተንቀሳቀሰም ማለት ነው። እዛ ቦታ ነው፣ እዛ ቦታ ነው በቃ። እና አሮ ነው ይሄንኛው ትንሽ ለምንድን ነው ትንሽ ሊጨምር ያልቻለው? ቁመቱ ጨምሯል፣ ትልቅ ሆኗል። ግን እንዴት ነው ኪሎ አልጨመረም እና ምግብ ያንሰዋል ማለት ነው። ኢንሻአላህ እዛ ስሆን 100% ለሱ ስለሆንኩኝ የዛን ጊዜ ጠቅጥቄበት ጠቅጥቄበት የአመቱን እንዳለ በአንድ ጊዜ ነው ማነሳው፣ በቃ ኪሎውን ማለት ነው። እንደዛ ነው ውዶቼ። ለማንኛውም ምን አሉኝ መሰላችሁ ደግሞ በዛ ላይ በጣም nervous የሚሆነው አንዳንድ ጊዜ ምግብ ሆድ ውስጥ ልጆች አሉ። እንግዲህ እኔ ከራበኝ ምናምን ነገር ዝልፍልፍ አይደለም ምለው፣ ይደክመኝ አይደለም፣ መናገር ሁሉ አልችልም አይደል፣ ራሴን ሁሉ ያመኝ አይደለም፣ እና እኔ እንደዛ ይመስለኝ ነበር ማለት ነው። ልጆች ጋር ግን እንደዛ አይደለም አሉ። እንዴት መሰላችሁ? በሚርባቸው ሰዓት፣ ሆዳቸው ውስጥ ምንም ነገር በሌለበት ሰዓት ምን ይሆናሉ? Nervous ይሆናሉ አሉ። እዛም ሄዶ መንካት፣ እዛም መንካት፣ እዛም መንካት። ለምን? ማዳመጥ ስለማይፈልጉ ሆዳቸውን ሲርባቸው ምናምን እዛም እዛም ሄዶ ይነካካሉ ምናምን ነገር አሉ። ያዕቆብ እንግዲህ ምግብ አጥቶ አይደለም፣ ብላ አትብላ ነው፣ ሁሌ ጥል ነው፣ ሁሌ ድብድብ ነው። እና ሰው አጥቶ ቢሆን እሺ፣ እንግዲህ እኔ የሚጠበቅብኝን ነገር እያደረግኩ ነው። ትምህርት ቤት ግን ሲሆን ግን ያው እኔ ብዙ አይነት ምግቦችን አዘጋጅቼ ያንንም ያንንም ሞክረዋለሁ። ቶሎ ቶሎ ውሃ አጠጣዋለሁ፣ ምን እለዋለሁ። ትምህርት ቤት ግን ሲሆን ያንን የሚያደርግለት ማን አለ ነው? እኔ ነኝ የማደርግለት። Mama, mama is best babies። እና ውድድ ነው ማድረጋችሁ። አመሰግናለሁ ስላያችሁ ውዶቼ። ሰው ልጆቻችሁ ማለት ነው nervous ከሆኑባችሁ አንዳንድ ጊዜ በቃ ያንንም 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 መንካት፣ ቁጭ የማይሉ ያንንም መንካት፣ ከዛ ሄዶ በር መዝጋት መክፈት ምናምን ነገር ካበዙ ምናልባት ርቧቸው ይሆናል ብላችሁ ለመስጠት ሞክሩ ማለት ነው። ከምር ይሄንን ትላንትና ነው ያወቅኩት ማለት ነው። ያዕቆብዬ አተርፍም እንደዛ እንደሚሆን ማለት ነው። በጣም ይቅርታ ያዕቆብዬ እያንኳኳ ስላስቸገረ ማለት ነው። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አረጋችኋለሁ። ማሰላማ። Oh my God፣ በቃ የሚቀጥለው ሳምንት ልበር ነው። So oh happy nappy guys እና ይመቻችሁ። ቻው፣ ደህና ሁኑ።